ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ኮስታሪካ ለምታዘጋጀው የዓለም ዋንጫ ለማለፍ እንግዲህ ማጣሪያዎቹን እያደረገ ይገኛል። አራተኛው ዙር ማጣሪያ ላይ ደርሷል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በዩጋንዳ አስተናጋጅነት በተደረገው የሴካፋ ከ20 ዓመት በታች ሴቶች ብሔራዊ ቡድን ውድድር ላይ ሻምፒዮን መሆኑ የሚታወስ ነው። ብሔራዊ ቡድናችን ትላንትና እንግዲህ የአራተኛ ዙር የመጀመሪያ ጨዋታውን በዛንዚባር ከታንዛኒያ ብሔራዊ ቡድን ጋር ጨዋታውን አድርጎ ነበር። 1-0 በሆነ ውጤት ተሸንፏል። ጆን ባራናት ለታንዛኒያ ብሔራዊ ቡድን ብቸኛውን ጎል ማስቆጠር የቻለችው። የኢትዮጵያ ብሔራዊ ቡድን ከሜዳው ውጭ ያስመዘገበው ውጤት ጥሩ ነው መባል ይችላል። ምክንያቱም ከ2 ሳምንታት በኋላ በአበበ ቢቂላ ስቴዲየም እንግዲህ የኢትዮጵያ ብሔራዊ ቡድን የመልስ ጨዋታውን ያደርጋል። በዛ ጨዋታ ላይ ማሸነፍ የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር ለማሳለፍ እድል ስላለው የኢትዮጵያ ብሔራዊ ቡድን እንግዲህ ትላንትና በዛንዚባር በተደረገው የታንዛኒያው ጨዋታ ጋር 1-0 በሆነ ውጤት ነው የተሸነፈው። ዋሊያዎቹ ከአፍሪካ ዋንጫው መልስ ዋጋቸው 3.3 ሚሊየን ደርሷል እየተባለ ይገኛል። አስቀድመው ወደ ካሜሩን የአፍሪካ ዋንጫ ከማምራታቸው በፊት በነበራቸው የተጫዋቾች ዋጋ ተመን እንግዲህ አጠቃላይ የዋሊያዎቹ ስብስብ 53,000 ዩሮ ገደማ እንደነበር ይታወቃል። ዋሊያዎቹ እንግዲህ በአፍሪካ ዋንጫው ካደረጓቸው ሶስት ጨዋታዎች በኋላ ግን አጠቃላይ የቡድኑ ስብስብ 3.3 ሚሊየን ገደማ እንደሚያወጡ ትራንስፈር ማርኬት የተሰኘው ድረገጽ አስነብቧል። ከስብስቡ መካከልም አማካዩ ሽመልስ በቀለ 300 ሺህ ዩሮ በመገመት እንግዲህ ቀዳሚው ተጫዋች ሲሆን አቡበከር ናስር 200 ሺህ ዩሮ ተገምቷል። እንዲሁም ደግሞ ጌታነህ ከበደና ጋቶች ፓኖም ደግሞ በእኩል 175 ሺህ ዩሮ ሶስተኛ ደረጃ ላይ መቀመጥ ችሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል። 23ኛ ሳምንቱ ላይ የደረሰው ተወዳጁ የእንግሊዝ ፕሪምየር ሊግ ትላንትናም እንግዲህ ጠንከር ጠንከር ባሉ ጨዋታዎች ቀጥሎ ተደርጓል። ሊቨርፑል ድል ሲቀናው አርሰናል ነጥብ ጥሏል። ቅድሚያ በተደረጉ ጨዋታዎች ማለት ነው። የእንግሊዝ ፕሪምየር ሊግ የ23ኛ ሳምንት ሶስት ጨዋታዎች ትላንትና በተመሳሳይ ሰዓት 11 ሰዓት ላይ ሲካሄዱ እንግዲህ ሊቨርፑል ክሪስታል ፓላስን 3-1 በሆነ ውጤት ማሸነፍ ችሏል። አርሰናል ደግሞ ነጥብ ተጋርቷል። ሌስተር ሲቲም እንደዚሁ ተመሳሳይ ነጥብ ተጋርተዋል። የክሪስተል ፓላስን ግቦች ኦዲሴን ኤድዋርድስ ሲያስቆጥር የሊቨርፑልን የማሸነፊያ ግቦች ደግሞ ቨርጂል ቫንዳይክ፣ አሌክስ ኦክስሌድ ቻምበርሊን እና ፋቢኒሆ ናቸው ማስቆጠር የቻሉት። አንድሪ ሮበርትሰን በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ ለስምንተኛ ጊዜ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ በብዙ ለጎል የሆኑ ኳሶችን ያቀበሉት ሶስት ተጫዋቾች ከሊቨርፑል ተጫዋቾች ናቸው። ማርቲን ኦዴጋርድ በመጀመሪያው አጋማሽ እንግዲህ ከበርንሌ ተጫዋቾች የበለጠ ብዙ የግብ ዕድሎችን ለብቻው መፍጠር ችሏል። አሌክስ ኦክስሌድ ቻምበርሌን ከየካቲት 2020 በኋላ በተከታታይ ሁለት የፕሪሚየር ሊግ ጨዋታዎች ላይ ግብ ማስቆጠር ችሏል። ከ2017-18 በኋላ ትሬንት አሌክዛንደር አርኖልድ እና አንድሪው ሮበርትሰን 43 ለግብ የሚሆኑ ኳሶችን በእንግሊዝ ፕሪሚየር ሊግ ማስቆጠር የቻሉ ፉልባኮች መሆን ችሏል። የትላንትናውን ውጤት ተከትሎ ሊቨርፑል በ48 ነጥቦች ሁለተኛ ደረጃ ላይ ሲቀመጥ፣ ክሪስታል ፓላስ በ24 ነጥቦች 13ኛ ደረጃ ላይ ለመቀመጥም ችሏል። አርሰናል ደግሞ በ36 ነጥቦች ስድስተኛ ደረጃ ላይ ሲቀመጥ፣ በርንሌ በ12 ነጥቦች 20ኛ ደረጃ ላይም ለመቀመጥ ተገዷል። ሌላኛው ምሽት ላይ በተደረገው ጨዋታ ቸልሲም ድል ቀንቶታል። የእንግሊዝ ፕሪምየር ሊግ የ23ኛ ሳምንት ተጠባቂው ጨዋታ በስታምፎርድ ብሪጅ ቀጥሎ ሲካሄድ ባለሜዳው ቸልሲ ከቶትንሃም ጋር ባደረገው ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የቸልሲን የማሸነፊያ ግቦች ሀኪም ዚያሽ እና ቲያጎ ሲልቫ ነው ማስቆጠር የቻሉት። ሜሰን ማውንት በመጀመሪያው አጋማሽ ሶስት ቁልፍ ኳሶችን ማቀበል ችሏል። በመጀመሪያው አጋማሽ ቶተንሃም በቸልሲ የፍጹም ቅጣት ምት ክልል ውስጥ እንግዲህ በሁለት አጋጣሚዎች ብቻ ነው ኳስ መንካት የቻሉት። ከ2013 በኋላ በእንግሊዝ ፕሪሚየር ሊግ ላይ በትልቅ እድሜው ግብ ማስቆጠር የቻለው ቲያጎ ሲልቫ ቀዳሚው ተጫዋች መሆንም ችሏል። ሀኪም ዚያሽ በተከታታይ ሁለት የፕሪሚየር ሊግ ጨዋታዎች ላይ ለመጀመሪያ ጊዜ ግብ አስቆጥሯል። ቶተንሃም በተከታታይ ስድስት ጨዋታዎች እንግዲህ በሁሉም ውድድሮች ላይ ቸልሲን ማሸነፍ አልቻሉም። ቲያጎ ሲልቫ በእንግሊዝ ፕሪሚየር ሊግ አምስተኛ ግቡንም በአጠቃላይ ማስቆጠር ችሏል። ቶተንሃም ላይ እንግዲህ በሁለቱም ዙሮች የእንግሊዝ ፕሪምየር ሊግ መርሃ ግብሮች ግብ ያስቆጠረ የመጀመሪያው ቼልሲም ተከላካይ መሆን ችሏል። ሜይሰን ማውንት በዘንድሮ የውድድር ዓመት በፕሪሚየር ሊጉ ላይ 13ኛውን የግብ ተሳትፎ ማድረግ ችሏል። የትላንትናውን ውጤት ተከትሎ ቼልሲ በ47 ነጥቦች ሶስተኛ ደረጃ ላይ ሲቀመጥ፣ ቶትንሃም ሆትስፐርስ በ36 ነጥቦች ሰባተኛ ደረጃ ላይ ለመቀመጥም ችሏል። በስፔን ላሊጋም ትላንትና ጨዋታዎች ቀጥለው ተደርገዋል። ሪያል ማድሪድ ከእልህ አስጨራሽ ትግል በኋላ ከኤልቼ ጋር 2-2 ተጠናቋል። ጨዋታው እንግዲህ በኤል ስታዲዮ ሳንቲያጎ ቤርናቢው ነው ጨዋታ የተደረገው። ሪያል ማድሪድ በሉካስ እና ሚላ ጎሎች ኤልቼዎች 2-0 እየመሩ ነበር። ነገር ግን ሉካ ሞድሪች እና ኤደር ሚሊታኦ ባስቆጠሩት ጎሎች ሪያል ማድሪድ 2-2 በሆነ ውጤት ጨዋታውን ማጠናቀቅ ችሏል። በጣሊያን ሴሪኤም ትናንትና ጨዋታዎች ተደርገዋል። ካግሊያሪ ከፊዮረንቲና 1-1 ተለያይተዋል። ናፖሊ ሳለርኒታናን 4-1 በሆነ ውጤት ማሸነፍ ችሏል። ስፔዚያ ሳምፕዶሪያን 1-0 አሸንፏል። ቶሪኖና ሳሱኦሎ 1-1 ጨዋታቸውን ሲያጠናቀቁ ኢምፖሊ ደግሞ በሮማ 4-2 በሆነ ውጤት ተሸንፏል። ለሮማ ታሚ አብርሃም ሁለት ጎሎችን ማስቆጠር ሲችል ሰርጂዮ ኦሊቬራ እና ዛኒዮሎ ደግሞ አንዳንድ ግቦችን ማስቆጠሩ የቻሉ ተጫዋቾች ናቸው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን ቅድሚያ እናደርጋለን። ታኬሂሮ ቶሚያሱ በጉዳት ምክንያት ከጃፓን ብሔራዊ ቡድን ውጪ መሆኑ ተገልጿል። ግራኒት ዣካ ምርጥ አራት ውስጥ ስለማጠናቀቅ ተጠይቆ ነበር። ያሳፍራል፣ ምክንያቱም ሁሉም አራተኛ ሆኖ ስለማጠናቀቅ ብቻ ነው እያወራ ያለው። ከዚህ የተሻለ ነገር እናደርጋለን ብዬ አምናለሁ። ቼልሲ እየተቸገረ ነው፣ ከእነሱ ብዙ ርቀት የለንም ሊቨርፑልም ጨምሮ። ነገር ግን መጀመሪያ ሁላችንም ራሳችንን ልናይ ይገባል ሲል ነው ሀሳቡን የሰጠው። ሊሎች የአርሰናል ኢላማ የሆነውን ሬናቶ ሳንቼዝን ለተጨማሪ ዓመታት ሊል ለማቆየት የኮንትራት ንግግር የጀመሩ ቢሆንም ሬናቶ ሳንቼዝ ንግግሩን አቋርጦታል ተብሏል። ሳንቼዝ እንግዲህ ወደ አንድ ክለብ መዘዋወር ይፈልጋል። አርሰናልም አሁን እንግዲህ ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል። ዱሳን ቭላሆቪች ለአሮጊቷ ያለው ፍቅር ይለያል እየተባለ ይገኛል። የቱቶ መርካቶ ጋዜጠኛና ዘጋቢ የሆነው ጣሊያናዊ ሲናገር በህዳር ወር እኔና ዲሚትሪ ኮንቲ የተባለ ጓደኛዬ ቭላሆቪች ተወልዶ ወዳደገበት የሰርቢያ ቤልግሬድ ከተማ አቅንተን ነበር። ከውልደቱ ጀምሮ እስከ እድገቱ ያዩትን ሰዎች፣ የሰፈር ጓደኞቹን፣ የቀድሞ አሰልጣኞቹንና ከሚያገኙት ወኪሎቹ ጋር ሁላ ሳይቀር የመነጋገር እድሉን አግኝተን ነበር። ቭላሆቪች ዩቬንቱስን መቀላቀል ይፈልጋል። ሁልጊዜም ህልሙ ይሄ ነው። ያናገርናቸው ሁሉም ሰዎች ማለት ይቻላል የነገሩን ይህን ነው። አርሰናል የመቀላቀል ህልምም ሀሳብም እቅድም የለውም። የዩቬንቱስን መለያ ለብሶ መጫወት ፍላጎት ያለው ተጫዋች እንደሆነ ነው እየገለጹ የሚገኙት። ሰሞኑን እየወጡ ያሉ መረጃዎችም የጣሊያኑ ኃያል ክለብ ዩቬንቱስ ይህንን ሰርቢያዊ ተጫዋች ለማስፈረም ከፍተኛ ፉክክር ውስጥ መግባቱ ይታወቃል ከአርሰናል ጋር። አርሰናልም ይህንን ተጫዋች ለማስፈረም ለፊዮረንቲና ጥያቄ ማቅረቡ የሚታወስ ነው። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ስናልፍ ዳቪድ ዳሄያ ከትላንትና በስቲያ በነበረው ጨዋታ እንግዲህ ጎል ሳያስተናግድ በመውጣቱ ለማንቸስተር ዩናይትድ 162 ጨዋታዎች ጎል ሳይቆጠርበት በመውጣት ጋሪ ቤይልን በልጦት ወደ ሶስተኛ ደረጃ ላይ መቀመጥ ችሏል። ኤዲንሰን ካቫኒ በዚህ ሳምንት እንግዲህ ለፊፋው ፕሬዝደንት ጂያኒ ኢንፋንቲኖ ፊፋ የተጫዋቾችን የአካልና የአእምሮ ደህንነት ስጋት እንዲያዳምጥ ከጠየቁ 28 የፕሪሚየር ሊግ ተጫዋቾች መካከል አንዱ መሆኑም እየተነገረ ይገኛል። የማርሴዩ አማካይ ቦባካር ካማራ በዚህ ወር እንግዲህ ክለቡን ለመልቀቅ እያሰበ እንደሆነ ተዘግቧል። በዚህም እንግዲህ በሆዜ ሞሪኒዮ የሚመሩት ሮማ እና ማንቸስተር ዩናይትድ ይህንን ተጫዋች ለማስኮብለል እየሞከሩ ይገኛሉ። ክሪስቲያኖ ሮናልዶ በአውሮፓ አምስቱ ታላላቅ ሊጎች ብዙ ጨዋታዎችን ማሸነፍ የቻለ ተጫዋች መሆን ችሏል። ክሪስቲያኖ ሮናልዶ ይህንን ሪከርድ ያሻሻለው የዌልሳዊውን ሪያን ጊግስን ሪከርድ በመስበር ነው። ክሪስቲያኖ ሮናልዶ እንግዲህ አንደኛ ደረጃ ላይ ሲቀመጥ 426 ድሎችን ማግኘት ችሏል። ሁለተኛ ደረጃ ላይም የተቀመጠው ሪያን ጊግስ ነው፣ 425 ድሎችን አግኝቷል። ጂያንሉጂ ቡፎን በ409 ሶስተኛ፣ ሊዮኔል ሜሲ ደግሞ በ389 ድሎች አራተኛ ደረጃ ላይ መቀመጥ ችሏል። ራልፍ ራንግኒክ በቅያሬ የወሰድኩት እርምጃ እንግዲህ መልሶ ከፍሎኛል ሲሉ ሀሳባቸውን ሰጥተዋል። የማንቸስተር ዩናይትዱ ጊዜያዊ አሰልጣኝ ራልፍ ራንግኒክ ከትላንትና በስቲያ ምሽት ቡድናቸው በኦልድትራፎርድ በፕሪሚየር ሊጉ የዴቪድ ሞይሱን ዌስትሃም ዩናይትድን እንግዲህ አስተናግዶ በጭማሪ ሰዓት ማርከስ ራሽፎርድ ባስቆጠራት ብቸኛ ጎል 1-0 ማሸነፉን ተከትሎ ከቅያሪ ጋር ተያይዞ የወሰዱት ቁማር ያለበት እርምጃ እንግዲህ ዋጋ በስተመጨረሻ እንደከፈላቸው ተናግረዋል። ጀርመናዊ አሰልጣኝ በጨዋታው የመጨረሻ ደቂቃዎች የአጥቂ ስፍራ ተሰላፊዎቹ ማርከስ ራሽፎርድ፣ አንቶኒ ማርሲያል እና ኤዲንሰን ካቫኒ በአንቶኒዮ ኤላንጋ፣ ሜሰን ግሪንውድ እና ፍሬድ በመቀየር ወደ ሜዳ አስገብተዋል። ሜዳ ላይ እንግዲህ አስቀድሞ የነበረው ፖርቱጋላዊ international ክሪስቲያኖ ሮናልዶን ጨምሮ ተቀይረው የገቡት ሶስቱ ተጫዋቾች ጎሏ ከመቆጠሯ በፊት ተሳትፎን ማድረግ ችለዋል። ዩናይትድ በያዝነው የውድድር ዘመን ከሌሎች ቀሪ የፕሪሚየር ሊጉ ክለቦች በተሻለ መልኩ በገቡ ተጫዋቾች ስምንት ጎሎችን ማስቆጠር ችሏል። ቨርጂል ቫንዳይክ ስለ ጆኤል ማቲፕ ሀሳቡን ሰጥቷል። የእሱ አጨዋወት የማይታመን ነው። ይህን ለማድረግ ያለው ጀግንነትና እንዲሁም በተቻለ መጠን ኳስን ይዞ ለማጥቃት የሚያደርገው ነገር የማይታመን ነው። ይህ የእሱ ባህሪ ነው። ኳስ ይዞ ሄዶ ጎል ካስቆጠረ በእሱ በጣም ደስተኛ ነኝ ሲል ነው ቨርጂል ቫንዳይክ ሀሳቡን የሰጠው። ማቲፕ እኔ የሌሉኝ እሱ ብዙ ባህሪያት አሉት እና በሌላ መልኩ ደግሞ እሱ የሌለው እኔ ብዙ ባህሪያት አሉኝ። ተቃራኒ ቡድኖችን ለማስከፈት ሲከብድ እሱ የሚገባበት መንገድ ጠቃሚ ነው ሲል ነው ቨርጂል ቫንዳይክ ስለ ጆኤል ማቲፕ ሀሳቡን የሰጠው። ሊቨርፑል ለፉልሃም እየተጫወተ የሚገኘውን ፋቢዮ ካርቫልሆን እንግዲህ ለማስፈረም ለወራቶች እየተከታተሉት እንደሆነ ተነግሯል። አሁን ባለው ሁኔታ ምንም አይነት ድርድር እንዳልተካሄደ ነው እየተነገረ የሚገኘው። አሎንዞ ወደ አትሌቲኮ ማድሪድ ሊያመራ ይችላል ተብሏል። አትሌቲኮ ማድሪድ የቼልሲውን የግራ መስመር ተከላካይ የሆነውን ማርከስ አሎንሶን ለማስፈረም ኢላማ አድርገውታል። አሎንሶ እንግዲህ በቤን ቺልዌል የውድድር ዘመን ላይ ካጋጠመው ጉዳት ጀምሮ በቼልሲ የቋሚ አሰላለፍ እድል አግኝቷል። ነገር ግን ለአትሌቲኮ ማድሪድ አለቃ ዲዬጎ ሲሞኔ አሎንሶን ለማስፈረም እንደሚፈልጉ ነው እየተገለጸ የሚገኘው። የኤቨርተን ደጋፊዎች በቁጥጥር ስር ውለዋል። ከትላንትና በስቲያ ምሽት በመርሲሳይድ ጉዲሰን ፓርክ በተደረገው የኤቨርተንና አስቶን ቪላ ጨዋታ ላይ ሉካስ ዲኜና ማቲ ካሽ ላይ የውሃ መጠጫ የፕላስቲክ ጠርሙስ የወረወረው ደጋፊ በቁጥጥር ስር መዋሉ ተገልጿል። ኤቨርተን እንዳሳወቀው ከሆነ እንግዲህ በደህንነት መቆጣጠሪያ ካሜራ ላይ የደጋፊው ማንነት ተጣርቶ የውሃ መጠጫ የፕላስቲክ ጠርሙሶች የወረወረው ደጋፊ በቁጥጥር ስር እንደሚገኝ ገልጿል። የፔሌ ጤንነት ለውጥ እያሳየ አይገኝም ነው እየተባለ የሚገኘው። ብራዚላዊው የ81 ዓመቱ የሶስት ጊዜ የዓለም ዋንጫ አሸናፊው ኤዲንሰን አራንቶስ ዶናሴሜንቶ ፔሌ የጤንነት ሁኔታ መሻሻል እያሳየ እንዳልሆነ ነው ኬሊ የተሰኘች ሴት ልጁ የገለጸችው። ባሳለፍነው ሳምንት በሳኦ ፓውሎ በሚገኝ ሆስፒታል በወርሃ መስከረም ካደረገው የቀዶ ጥገና ጋር በተያያዘ የሕክምና ክትትል ከተደረገለት ከ48 ሰዓታት በኋላ ከሕክምና ማዕከሉ ወጥቷል። የፔሌ ሴት ልጅ እንግዲህ ኬሊ ስለ ብራዚላዊ የእግር ኳስ ኮከብ ስትናገር የአባቴ ጤንነት ለውጥ እያሳየ አይገኝም። በወራት ልዩነት ወደ ሕክምና ማዕከል ያቀናል። ብዙም ለውጥ ባይኖረውም አሁን ቤት ውስጥ ይገኛል። እሱ ጠንካራ ነው ስትል ነው የተደመጠችው። አትሌቲኮ ማድሪድ የአሁኑን የግራ መስመር ተከላካይ ሬናንድ ሎዲን እንግዲህ ከማምጣቱ በፊት አሎንዞን በ2019 ለማስፈረም ሞክሮ ነበር። ነገር ግን ፍላጎታቸውን ለማደስ ሲዘጋጁ እንደሚችሉ ነው እየተነገረ የሚገኘው። ዲዬጎ ሲሞኔ ማርከስ አሎንሶን ማስፈረም ጠይቋል። ምንም እንኳን የክረምቱ የዝውውር መስኮት ከጥር ዝውውር በበለጠ እድል ያለው ቢመስልም ስፔናዊ የቶማስ ቱሄል ብቸኛው አማራጭ ነው። በግራ ክንፍ ተከላካይ ነው። እናም ስለዚህ ቸልሲ በዚህ ወር የዝውውር ሂደቱን ይለቀዋል ተብሎም እየተጠበቀ አይደለም። ነገር ግን ኮንትራቱ በ18 ወራት ውስጥ ስለሚጠናቀቅ ቸልሲ በነፃ እንዳያጣው አይፈልግም። በውድድር ዓመቱ መጨረሻ በገንዘብ ሊሸጡትም እንደሚችሉ ነው እየተገለጸ የሚገኘው። ቶማስ ቱሄል ስለ ሮሜሎ ሉካኩ ሀሳቡን ሰጥቷል። ያን ያስታውሳለሁ ስለ ሃሪ ኬን የውድድር ዓመት ሲወራ፣ ነገር ግን በውድድር ዓመቱ መጨረሻ ማን እንደሆነ አሳየ። ከፍተኛ ጎል አስቆጣሪ ነበር። የግብ አዳኝ ለመሆን አንተ ከ6 ዓመት ጀምሮ ጎል ማስቆጠር የለብህም። አዎ፣ እኛ ኢንተር ሚላኖች እንዴት ምርጥ እንዳደረጉት ጥናት አድርገናል። ስለዚህም እንግዲህ ከሱ ጋር አውርተናል። በዛ ሲጫወት ተመልክቻለሁ። የት እንደሚጫወት አይቻለሁ። እንዴት እንደሚጫወትና ኢንተር ሚላን እንዴት እንደሚያጫውቱትም ተመልክቻለሁ ሲል ሀሳቡን ሰጥቷል። ይሄ የ rocket science አይደለም። ሮሜሎ ሉካኩ ምን ማድረግ እንደሚችል የሚያሳይ ግልጽ ምስል አለን። እናም እሱ እኛን አስማምቶናል። በእኛ ጨዋታ እንዴት ወደ ጨዋታ እንደምናመጣውም ጠንቅቀን እናውቃለን ሲል ነው ቶማስ ቱሄል ሀሳቡን የሰጠው። ቡድኑን እወዳለሁ፣ ሁሉንም ተጫዋቾች እወዳለሁ፣ ክለቡንም እወዳለሁ። የራሳችንን ምርጡን አቋም ማምጣት የእኛ ስራ ነው። ይሄ ነገር እንግዲህ ባለፉት ሳምንታት ከሆነ እንደ ሁኔታው ይወሰናል፣ ግን እኛ ሁሌም እንሞክራለን ሲል ነው ቶማስ ቱሄል ጨምሮ የተናገረው። እንደ ሲማን ፊሊፕስ ዘገባ ከሆነ ተጫዋቾቹ ራሳቸው አርብ ዕለት እንግዲህ በሴዛር አዝፒሊኩዌታ መሪነት በወቅታዊ ደካማ አፈጻጸም ዙሪያ ውይይት ማድረጋቸው ተነግሮኛል ሲልም ዘግቧል። የቀድሞ የፓሪስ ሰን ዠርሜን ተጫዋች የነበረው ዝላታን ኢብራሂሞቪች ለኬሊያን ምባፔ ከፓሪስ ሳን ዠርሜን እንዲለቅና በምትኩ የላሊጋውን ክለብ ሪያል ማድሪድን እንዲቀላቀል ነግሮታል እየተባለ ይገኛል። ኒኮላስ ታግሊያፊኮ በሚቀጥለው ሳምንት ባርሴሎናን ለመቀላቀል አያክስ ላይ ግፊት እያደረገ ሲሆን አያክስ አሁንም እንግዲህ በቋሚ ውል እንዲያስፈርሙት እየጠየቁ ይገኛሉ። ባርሳ ተጫዋቹን በውሰት ለመውሰድ ብቻ ነው የሚያስቡት። ታግሊያፊኮ አያክስን በዚህ ትልቅ እድል በውሰት እንዲሄድ እንደሚፈልግም ነው ተስፋ እያደረገ የሚገኘው። ካሪም ቤንዜማ ሊዮኔል ሜሲ የሚነቅፍ ሰው ስለ እግር ኳስ ምንም አያውቅም ሲል ሀሳቡን ሰጥቷል። ሊዮኔል ሜሲ በጊዜ ሂደት ይላመዳል። ብዙ ጎል ባያገባም በሜዳ ላይ ብዙ ስራዎችን እየሰራ እንደሆነ ይታወቃል። ከዚህም በተጨማሪ ስለ ክሪስቲያኖ ሮናልዶም ሀሳቡን ሰጥቷል። ካሪም ቤንዜማ በክሪስቲያኖ ብዙ ተምሬያለሁ፣ ስለዚህ ከሪያል ማድሪድ ሲወጣ ተጨማሪ ስራዎችን ለመስራት ዝግጁ ነበርኩ ሲል ሀሳቡን ሰጥቷል። ሪያል ማድሪድ ለእኔ ሁሉም ነገር ነው። እዚህ ሰው ሆንኩኝ። በስፔን ውስጥ እንደ ቤቴ ይሰማኛል እና ሁሉም ነገር ለእኔ ጥሩ ነው። ሪያል ማድሪድ የዓለማችን ትልቁ ክለብ ነው ሲል ነው ሀሳቡን የሰጠው። ካርሎ አንቸሎቲም ካማቪንጋ እንደ ምሰሶ ልንጠቀምበት እንችላለን። እሱ የካዚሚሮ አይነት ባህሪ ላይኖሩት ይችላሉ፣ ነገር ግን እሱ ጥሩና በጥሩ ሁኔታ በመላመድ ይችላል ሲል ነው ሀሳቡን የሰጠው። ኦዝማን ዴምቤሌ በልምምድ ላይ አልተገኘም ተብሏል። የባርሴሎናው ፈረንሳይ የፊት መስመር ተጫዋች የሆነው ኦዝማን ዴምቤሌ ትላንትና ማለዳ በተካሄደው የክለቡ ልምምድ ላይ ሳይገኝ መቅረቱ የክለቡ ባለስልጣናትን አስቆጥቷል። ከካታላኑ ክለብ ጋር እንደሚለያይ ኦዝማን ዴምቤሌ ከገለጸ በኋላ እያሳየ የሚገኘው ያልተገባ ባህሪያት በዣቪ አልተወደደለትም። የትላንትናውን ልምምድ ላይ ላለመገኘቱ እንግዲህ ኦዝማን ዴምቤሌ ሆዱን እንዳመመው መግለጹ፣ በልምምዱ ላይ ሳይገኝ መቅረቱ ባርሴሎና በይፋዊ ገጹ ላይ ማሳወቁም ተገልጿል። ኤርሊንግ ብራውት ሃላንድ ለቦሩሲያ ዶርትሙንድ የመጀመሪያ ጨዋታውን ካደረገበት ጊዜ አንስቶ በአውሮፓ አምስቱ ታላላቅ ሊጎች ብዙ ጎሎችን ያስቆጠሩ ተጫዋቾች ይፋ ተደርገዋል። አንደኛ ደረጃ ላይ የተቀመጠው ሮበርት ሌቫንዶስኪ ነው፣ 79 ጎሎችን ማስቆጠር ችሏል። ሁለተኛ ደረጃ ላይ የተቀመጠው ኤርሊንግ ብራውት ሃላንድ ነው፣ 56 ጎሎችን አስቆጥረዋል። ሶስተኛ ደረጃ ላይ ደግሞ የተገኘው ክሪስቲያኖ ሮናልዶ ነው፣ 54 ጎሎችን በአጠቃላይ ማስቆጠር ችሏል። ሃላንድ እንግዲህ 56 ጎሎችን ማስቆጠር የቻለው 57 ጨዋታዎችን ብቻ ማድረግ ችሎ ነው። ዶሚኒክ ካልቨርት ሉዊን ወደ ዌስትሃም ሊያመራ እንደሚችል እየተገለጸ ይገኛል። ዌስትሃም የኤቨርተኑን እንግሊዛዊ አጥቂ ዶሚኒክ ካልቨርት ሉዊንን ለማስፈረም ይፈልጋሉ። ኤቨርተን ልጁ ላይ እንግዲህ 60 ሚሊዮን ፓውንድ ለጥፈውበታል። ካልቨርት ሉዊን በውድድር ዘመን በጉዳት አጋጥሞት ነበር። ነገር ግን አሁንም በዙሪያው ካሉት በጣም ደማቅ ወጣት እንግሊዛዊ አጥቂዎች አንዱ እንደሆነ እየተገለጸ ይገኛል። ካልቨርት ሉዊን ወደ ሻምፒዮንስ ሊግ መጫወት ይፈልጋል። ዌስትሃም አሁን ባለው አቋም የሚቀጥል ከሆነ ሻምፒዮንስ ሊግ መግባቱ እንደማይቀርም እየተገለጸ ይገኛል። ቫሌንሲያ እስከ ሰኔ ወር ድረስ ቶተንሃም ብሪያን ጊልን በውሰት ለማስፈረም ጠይቋል። ሪያል ሶሴዳድ እና ኒስም ተጫዋቹ ላይ ፍላጎት አላቸው። ነገር ግን ቫሌንሲያ ለማስፈረም ጥሩ እድል እንዳለው እየተገለጸ ይገኛል። ቶተንሃም ብሪያን ጊልን በውሰት ለመልቀቅ ወይም ላለመልቀቅ እስካሁን አልወሰንም። የአዳማ ትራውሬ ስምምነት ከተጠናቀቀ ግን ብሪያን ጊል መልቀቁ እንደማይቀር ነው እየተገለጸ የሚገኘው። በሁለቱ ክለቦች መካከልም ንግግሮች እየተደረጉ እንደሆነ ነው እየተነገረ የሚገኘው። ራሂም ስተርሊንግ በውሰት ወደ ባርሴሎና ለመዘዋወር ተቃርቦ ነበር። ነገር ግን ካታላኖቹ ፌራን ቶሬስን ማስፈረምን መርጠዋል። የዩቬንቱሱ አለቃ ማሲሚሊያኖ አሌግሪ ዌልሳዊውን አማካይ አሮን ራምዜን የጥር የዝውውር መስኮት ከመዘጋቱ በፊት በሚቀጥለው ሳምንት ክለቡን እንደሚለቅ አረጋግጠዋል። ጋርዲዮላ የመጀመሪያው አሰልጣኝ ሆኗል። የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ በፕሪምየር ሊጉ በንጻሬ አነስተኛ ጨዋታ አድርጎ 500 ነጥቦችን በመሰብሰብ የመጀመሪያው አሰልጣኝ መሆን ችሏል። የኢቲሃዱ ክለብ ከትላንትና በስቲያ ምሽት በሊጉ ከሜዳ ውጭ ወደ ሴንት ሜሪ አቅንቶ እንግዲህ ከራልፍ ሐሰን ሁተል ሳውዛምፕተን ጋር 1 አቻ መለያየቱ ይታወሳል። ካታሎኒያዊው አሰልጣኝ በነሐሴ ወር 2016 ሲቲዝኖችን ከተረከበ በኋላ በሊጉ 213 ጨዋታዎችን ማድረግ ችሏል። አስቀድሞ እንግዲህ ሪከርዱን ከያዙት ፖርቱጋላዊ አሰልጣኝ ሆዜ ሞሪኒዮ በ18 ያነሱ ጨዋታዎችን በሊጉ በማድረግ እነዚህ ነጥቦች ላይ መድረስ ችሏል። የሊቨርፑል አሰልጣኝ ጀርገን ክሎፕ ከ236፣ የቀድሞ የማንቸስተር ዩናይትድ አለቃ ሰር አሌክስ ፈርጉሰን ደግሞ 242 እና ፈረንሳዊ የቀድሞ የአርሰናል አሰልጣኝ አርሰን ቬንገር 249 ጨዋታዎች በኋላ ነው 500 ነጥቦችን በመሰብሰብ እስከ አምስተኛ ያለውን ስፍራ መያዝ የቻሉት። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ ኮንትራቱን እስከ 2025 ድረስ ለማራዘም ተስማምቷል። ፔፕ ጋርዲዮላ የአማካሪውን የጆሃን ክራይፍን ፈለግ በመከተል ማንቸስተር ሲቲን ሲለቅ የሆላንድ ብሔራዊ ቡድን አሰልጣኝ የሚሆኑበት እድል አለው ሲል ደ ቴሌግራፍ አስነብቧል። የአትሌቲኮ ማድሪድ አስገራሚ ተግባር እየተገለጸ ይገኛል። የአትሌቲኮ ማድሪድ ስያሜ የተቀየረበትን የምስረታ በዓል ምክንያት በማድረግ ክለቡ እንግዲህ በ75ኛ ዓመት በይፋ አባላቱን አክብሯል። ከትላንትና በስቲያ ምሽቱ ጨዋታ ከአትሌቲኮ ማድሪድ እና ቫሌንሺያ ጨዋታ ጎን ለጎን የማድሪድ ክለብ ተምሳሌታዊ እርምጃ ወስዷል። እንደ አውሮፓውያኑ አቆጣጠር በ1947 ክለቡ አትሌቲኮ ማድሪድ ተብሎ እንግዲህ ተሰየመ እና ስሙ እስከ ዛሬ ድረስም አለ። የዘንድሮ 75ኛ ዓመት የምስረታ በዓል ምክንያት በማድረግ አትሌቲኮ ማድሪድ ለ75 ዓመታት ያለምንም መቆራረጥ የክለቡ አባላት ሆነው ለቆዩት በሙሉ አመስግኗቸዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። አሁንም ሀሳብ አስተያየታችሁን comment box ላይ ማስፈራችሁን ቀጥሉበት። የእናንተ ሀሳብ መስጠት እኛን ያበረታናልና ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ከወደዳችሁ like እያደረጋችሁ እንድታበረታቱን የአክብሮት ግብዣዬ ነው። ስላደመጣችሁኝ ከልብ አመሰግናለሁ። ፉአድ ባህሩ ነበርኩ ከእናንተ ጋር አብሬ ቆየሁት። እወዳችኋለሁ። መልካም ቀን ይሁንላችሁ።